ሀሳብ አንድ እጅግ በጣም ስትወጂው ስታፈቅሪው የነበረ ወንድ፣ እሱም ደግሞ በዛው መልኩ ካንቺ በላይ ሲወድሽ ሲያፈቅርሽ የነበረ ወንድ በድንገት ተነስቶ መደወል ቢያቆም ወይም ደግሞ ለአንቺ text message መጻፍ ቢያቆም ምን ማድረግ አለብሽ የሚው ላይ ሰባት የሚገራርሙ ሀሳቦች እሰጣችኋለሁ። እናንተም ደግሞ በዚህ ላይ ሀሳብና አስተያየታችሁን ለግሱን። ለምትሰጡን comment፣ ለምትሰጡን ሀሳብ ደግሞ ምስጋናችን ከፍ ያለ ነው። እንግዲህ በእንደዚህ አይነት ሀሳብ ውስጥ መቆየት እጅግ በጣም አስቸጋሪ እንደሆነ እንመለከታለን። በተለይም ደግሞ በየ4 ቀኑ፣ በየሳምንቱ ሊሆን ይችላል ወይም ከዛ በላይ በፊት በየቀኑ ወይም ደግሞ በቀን ሶስት አራት ሲደውል የነበረ፣ text ሲጽፍልሽ የነበረ ሰው ከመሬት ተነስቶ text ኡን መጻፍ ቢያቆም ወይም ደግሞ ችላ ብሎ በ3 በ4 ቀን የሚደውልሽ፣ text የሚጽፍልሽ፣ እንዳውም ደግሞ ሲያናግርሽ ቸላ አይነት ስሜት የሚያሳይ ከሆነ በእንደዚህ አይነት ስሜት ውስጥ መሆን በጣም እንደሚከብድ ይታወቃል። በተለይ አንዳንድ ወንድሞቻችን ደግሞ እንደሚደውሉ ቃል ገብተው ሳይደውሉ ሲቀሩ እህቶቻችን ጋር ሲደርስ በጣም ከፍተኛ የሆነ ቅሬታ እንደሚያመጣ እናውቃለን። በተለይ እንደዚህ ሲያደርግ አንቺን እጅግ በጣም ሊያሳስብሽ ይችላል። ምን ይሆን የማይደውልኝ? ለምንድን ነው text የማይጽፍልኝ? በተለይ አንቺ በርቀት የምትኖሪ ከሆነና ሰው ሀገር ካለሽ በጣም መጥፎ ስሜት ውስጥ ሊከትሽ ይችላል። ወይም ደግሞ ሰፈራችሁ የተራራቀ ከሆነና በአካል ያላየሽው ከሆነ ምን ሆኖ ነው፣ በጤና ወይ ነው ብለሽ ልታስቢ ትችያለሽ። ዋናው ነገር ግን አንድ ወንድ text መጻፍ የሚቀንሰው ወይም የሚያቆመው፣ ስልክ መደወል ደግሞ የሚያቆመው ብዙ ምክንያቶች ሊኖሩት ይችላሉ። ከወንድ ወንድ ሊለያይ ይችላል። ለምሳሌ አንዳንድ ወንድ ከሌላ ወንድ ሴት ጋር ግንኙነት ሲጀምር ወይም ደግሞ የፍቅር ግንኙነት ሲጀምር አንቺን ችላ ሊል ይችላል። ወይም ደግሞ እንደፈለገው መጠን ከዚህ በፊት ሲያገኝሽ እንደነበረው ላያገኝሽ ይችላል። ሊያገኝሽ ሲፈልግ በተለይ ደግሞ ከወሲብ ጋር ስሜት ሲኖረው ብቻ አሪፍ አሪፍ text ሊጽፍልሽ ይችላል ወይም ሊደውልልሽ ይችላል። አንዳንድ ወንድ ደግሞ ነገሮች serious መሆን ሲጀምሩ፣ በተለይም ደግሞ መጀመሪያ ላይ ቀረበሽ ለቀልድ ዝም ብሎ ለመጫወት ነገሮች ወደ ቁም ነገር ይቀየራሉ ብሎ ሳያስብ ገብቶበት ዛሬ ላይ ነገሮች ወደ serious ነት እየተቀየሩ ሲሄዱ እየወደደሽ ሲሄድ አንቺም እየወደድሽ ስትሄጂ እና ነገሮች አንድ እርምጃ ወደፊት መራመድ እንዳለባቸው እየተሰማችሁ ሲሄድ የዛኔ መሸሽ ሊጀምር ይችላል ወይም መቀነስ ሊያሳይ ይችላል። ሌላው ከቀድሞ ፍቅረኛው ጋር ታርቆ ከሆነ፣ በተለይም ደግሞ ዛሬ እሷ ተጸጽታ ተመልሳ ከእሷ ጋር አሪፍ የሆነ ጊዜ እያሳለፈ ከሆነ መደወል ሊያቆም ይችላል፣ text መጻፍ ሊያቆም ይችላል ወይም ሊቀንስ ይችላል። አንዳንዴ ደግሞ በጣም አንቺ ራስሽን የምታካብጂ ከሆንሽ እና ራስሽን በወርቅ ወይም በ diamond ሂሳብ ራስሽን አስበሽ እሱን በጣም አውርደሽ የምታስቢ ከሆነ፣ ለእሱ ምንም ቦታ ከሌለሽ ብሎ ብሎ ሲደክመው መደወል ሊያቆም ይችላል ወይም text መጻፍ ያቆማል ማለት ነው። በእርግጥ በእንደዚህ አይነት ደረጃ እህቶቻችን መሆናችሁ ደስ ይላል። ነገር ግን ምን ያህል ጊዜ ነው የሚለውን ወይም ደግሞ ምን ያህል ደረጃ ነው ራሳችሁን ከዛ ሰው በስሜትም በሀሳብም ከፍ ማድረግ ያለባችሁ የሚለውን ግን መስመሩንና border ኡን ማወቅ ያስፈልጋል ማለት ነው። ትልቁ ነገር ግን አንድ ወንድ ሳይደውል ሲቀር ወይም text ሳይጽፍ ስንመለከት ከአንቺ ይልቅ ስለ እሱ ብዙ ነገሮችን እንመለከታለን። ስለ እሱ ብዙ ነገሮች መናገር ይቻላል ወይም መነበብ ይችላል፣ አንቺ ላይ ከሚነበበው ወይም ደግሞ ስለ አንቺ ከሚነገረው ይልቅ ማለት ነው። ስለዚህ ብዙም የማያስጨንቅ ነገር መሆኑን ልንመለከት እንችላለን። ስለዚህ ምንድን ነው ማድረግ ያለብሽ የሚለውን እንመልከት። የመጀመሪያው ከቀነሰ ወይም ካቆመ message ወይ መጻፉን አንቺ በተደጋጋሚ ማድረግ የለብሽም ወይም ደግሞ በተደጋጋሚ ስልክ መደወሉም ማድረግ የለብሽም። ምክንያቱም እያጨናነቅሽው ወይም ደግሞ ታጨናንቀኛለች የሚል ስሜት ውስጥ እንዳይገባ ማለት ነው። ካልመለሰ በተደጋጋሚ መደወል ወይም ደግሞ መጻፍ የበለጠ እንዲርቅ ያደርገዋል ወንድን። Message መጻጻፍ ወይም ደግሞ መደዋወል ልክ እንደ ቴኒስ ጨዋታ እንደሆነ ከዚህ በፊት ነግሬያችኋለሁ። አንዴ የቴኒሱን ኳስ አንቺ ትመቻለሽ፣ በዛ በተቃራኒው ደግሞ ያለው ሰው ለአንቺ ሲመልስልሽ ነው ቴኒስ ጨዋታ የሚባለው እንጂ አንቺ ብቻሽን ዝም ብለሽ በአንድ ጎን ብቻ ሆነሽ የቴኒሱን ኳስ ብትመቺ የቴኒስ ጨዋታ ነው ለማለት ይከብዳል። ሌላው በ message ወይም ደግሞ ስልክ በመደወል ለጓደኞቹ ወይም ለሚቀርቡት ሰዎች ቤተሰቦቹ ጋር ያለሽን ቅሬታ ወይም ደግሞ ያለሽን ሀሳብ በ text ወይም ደግሞ በመደወል ማድረስ የለብሽም። ይሄ ጉዳይ ያንቺና የእሱ ብቻ ስለሆነ ይህን ነገር official ባታወጪው በጣም አሪፍ ነው። ራሳችሁ መፍታት ትችላላችሁ። ለሰዎች በደረሰ ቁጥር አንቺ በጣም እሱን የምታጨናንቂው፣ በጣም እንደምትወጂው እንደምታፈቅሪው፣ እሱ ግን ምንም ለአንቺ ስሜት እንደሌለው አድርጎ እያሰቡ በመሀላችሁ እየገቡ ብዙ ነገሮችን ሊያቦኩ ስለሚችሉ ጥንቃቄ ማድረግ ያስፈልጋል። ሁለተኛ መፍትሄ በተለይም ደግሞ አዲስ ለተዋወቃችሁ ነው።
በነባርነት አብራችሁ ለቆያችሁት ወይም በትዳር ውስጥ ለቆያችሁት ሰዎች አይደለም። አዲስ የተዋወቃችሁ ወንድና ሴት ፍቅረኛሞች የ3 ቀን ህግን ብትከተሉ በጣም አሪፍ ነው። የ3 ቀን ህግ ማለት መጠበቅ አለብሽ። አንድ ሰው ዛሬ text ቢጽፍልሽ ወይም ደግሞ ቢደውልልሽ በዛው ጭልጥ ብሎ ቢጠፋ ቢያንስ 3 ቀን መጠበቅ መቻል አለብሽ። ምን አይነት ፍላጎት ሊኖረው ይችላል፣ ምንድነው ስሜቱ የሚለውን ነገር ዝም ብለሽ ማየት አለብሽ። ይሄን ያልኩበት ትልቁ ምክንያት ምንድነው? ፍቅር የሁለታችሁን ፍላጎት ሲሆን ነው እንጂ አንቺ ብቻ ስለፈለግሽ የሚሆን ነገር አይደለም። ካላናገረሽ ለመጀመሪያ ጊዜ ወይም ደግሞ አንድ ሁለት ጊዜ ምክንያታዊ ሆነሽ ወይም ደግሞ ሌሎች አስቂኝና ቀለል ያሉ text ኦችን ብትልኪለት በጣም አሪፍ ነው። ለንግግር ራሳችሁን ክፍት ለማድረግ እንጂ የሚያናድድ፣ የሚያስቆጭ ወይም ደግሞ እሱን የሚተች text መጻፍ የለብሽም። ይህንን ማድረግሽ አንቺ በጣም ደካማ እንደሆንሽ አድርጎ ሊያሳብቅብሽ ስለሚችል ጥንቃቄ ማድረግ ያስፈልጋል። ሶስተኛው የሚቻል ከሆነ በአካል አግኚው። በተለይ ሀገር ውስጥ ከሆንሽ አንቺ፣ እሱም እዚያው ሀገር ውስጥ ከሆነ በአካል ተገናኝታችሁ ምንድነው ችግሩ የሚለውን ነገር በደንብ ብትወያዩ በጣም አሪፍ ነው። እሱን ለማግኘት ስትሄጂ በጣም ዝንጥ ብለሽ ብትሄጂ በጣም አሪፍ ነው ብዬ አስባለሁ። ወንድ ልጅ visual creature ነው የሚባለው ወይም ደግሞ በአይኑ ያምናል፣ በአይኑ ይመገባል ተብሎ ይታሰባል። እና ራስሽን ጽድት አድርገሽ በጣም አምረሽ ብትሄጂና ብታናግሪው የበለጠ ትቀራረባላችሁ ብዬ አስባለሁ። አራተኛ ጥንቃቄ ማድረግ ያለብሽን ነገሮች በደንብ ማወቅ ነው። ለምሳሌ ለማን ነው ስሞታሽን የምትናገሪው፣ ቅሬታሽን፣ ምን ማድረግ እንዳለብሽ፣ ከማን ጋር ነው የምትወያይ የሚለውን ነገር በደንብ መለየት መቻል አለብሽ። በምትወያይበት ጊዜ ለሁሉም ሰዎች መረጃሽን አውጥተሽ ማስጣት የለብሽም። በጣም ለምታምኚውና ለምትቀርቢ ሰው ነው፣ ለአንድ ለሁለት ሰው ማውራት ያለብሽ፣ ስሜትሽን ማጋራት ያለብሽ እንጂ ለአንቺ ቤተሰብ ከተናገርሽ በአንቺ ቤተሰብ ያሉት ሰዎች ስለ አንቺ ብዙ ነገር እያወሩ አንቺን ሲደግፉ፣ በእሱ ወገን ያሉት ደግሞ እሱን እየደገፉ ጭራሽ ንትርኩ ወደ ቤተሰብ ደረጃ ይቀየርና የአንቺና የእሱ የውሃ እህል ውሃ ጉዳይ የበለጠ እንዲያበቃ ስለሚያደርግ ሰዎች ባይገቡ በጣም አሪፍ ነው። ሰው ወደ ሌላ ሰው ጉዳዩ ሲገባ ከማስተካከል ይልቅ የበለጠ ነገሩን እያቦካ ሊያበላሽ ስለሚችል ይህን ነገር መረዳት አስፈላጊ ነው። አምስተኛ በማህበራዊ ሚዲያ ላይ ነገሮችን መጻፍ የለብሽም። በተለይ በውጭ የምትኖሩ እህቶቻችን ብዙ ጊዜ ፌስቡክ፣ ቴሌግራም፣ ዋትሳፕ የመሳሰሉ የ social media ወይም ማህበራዊ ሚዲያዎች ስለምትጠቀሙ በነዛ ላይ ቅሬታችሁ ወይም ደግሞ ስለሱ የሆነ ጉዳይ ብቻ መጥቀስ የለባቸውም። አንቺ ምናልባት ይሄን የምታደርጊው ስሜትሽን ተረድቶ እንዲደውልሽ እንዲጽፍልሽ ከመፈለግሽ አንጻር ሊሆን ይችላል። ነገር ግን ያን ማድረግሽ ያልበሰልሽ ወይም ደግሞ ደካማ ሴት ያስመስልሻልና ይህንን ጥንቃቄ ማድረግ አለብሽ። ስድስተኛ ትልቁ ነገር የእሱን ጽሁፍ መልእክት በመጠበቅ ጉጉት ሆነሽ መጠበቅ የለብሽም። ወይም ደግሞ ይደውላል ብለሽ ስልክሽን አስሬ ማየት የለብሽም። ያንን ባደረግሽ ቁጥር የበለጠ ውስጥሽ እየተጎዳ ነው የሚሄደው። አስሬ message ውስጥ እየገባሽ message ገባልኝ አልገባልኝ የምትጨነቂ ከሆነ፣ ስልክ ተደወለ አልተደወለ ስልክሽን አስሬ የምታይ ከሆነ የእሱን ህይወት እንጂ የአንቺን ህይወት እየኖርሽ አይደለም። ስለዚህ ስልክሽን ወደ ጎን አድርገሽ የራስሽን ህይወት መኖር፣ የራስሽን ስራ መስራት በጣም አስፈላጊ ነው። መጨረሻ ላይ ግን እነዚህን ነገሮች አድርገሽ የማይሳካልሽ ከሆነ በቃ አልፈለገሽም ማለት ነው። የምትገላገይበትን ወይም ከእሱ ጋር የምትፋቲበትና አንቺም ደግሞ ወደ ራስሽ ህይወት የምትገቢበትን መንገድ መፈለግ አለብሽ። ጊዜሽን ማቃጠል የለብሽም። አንቺ ነገ ህይወትሽን ጊዜሽን የምትሰጪው ሰው የሚያከብርሽ፣ ስሜትሽን የሚያይልሽ፣ ለአንቺ የሚጨነቅ ሰው መሆን መቻል አለበት ብዬ አስባለሁ። እንደ ማጠቃለያ እንግዲህ የምነግራችሁ ለራስሽ ያለሽን ክብር መጠበቅ መቻል አለብሽ። የግድ ፍቅር ትዳር ቢሆንም ለእነዚህ ጉዳዮች ብለሽ ደግሞ ራስሽን በጣም በዛ ደረጃ